ወንበር አስቀምጣችሁ ከሄዳችሁ እዛው ተቀምጦ ይጠብቃችኋል። ሰው ግን ማሰብ ስለሚችል እዛ ቦታ ተቀምጦ አይጠብቀንም። ምክንያቱም ማሰብ ስለምንችል ማለት ነው። ሰላም ሰላም፣ የተከበራችሁና የተወደዳችሁ ውድ የብዙ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። ባላችሁበት ቦታ የእግዚአብሔር ሰላምታና ፍቅር ብዝዝት ይበልላችሁ። በጣም ነው የሚወዳችሁ፣ በጣም ነው ማከብራችሁ። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉን፣ አሳድጉኝ ውድ ቤተሰቦች እያልካችሁ ዛሬ ደግሞ ወደ ቪዲዮ ሊገባ ነው ማለት ነው። እና ታውቃላችሁ ልጅ ቤት ነው ያለሁት። ቪዲዮ ለመስራት ብዙ ጊዜ አይመቸኝም ለማለት ነው። እና የሰው ቪዲዮ ነው አምጥቼ የሚፖስተው። ምክንያቱም የቀን ያልፋልና አንድ ቀን ደግሞ እንደ ሰው ወጥቼ እሰራ ይሆናል። ይሄ ጸሎቴና ምኞቴ ነው እያልኳችሁ አበረታቱኝ። በዚህ አጋጣሚ ስለ ናቲና ስለ ሂሉ እንደዛም ስለ ህንዳልክ ወንድማችን ላወራ ነው ማለት ነው። ለ8ና ለ9 ለ7 ወር በፊት ሄሉዬ ደም እንባ ስታለቅስ ነበረ አይደለም እንዴ? ዛሬ ደግሞ ናቲ መጥተዋል የተባለ የተወራ ነው። I don't care። እኔ ምላችሁ ሄሉም እኮ ሰው ናት። ያኔ እንደዛ እሱ ጥሎ ሲሄድ ጊዜ አልቅሳ ደም እንባ ስታለቅስ ማን አጠገቡ ነበረ? እኔ ምላችሁ እንደ ዛሬ ደግሞ አንዳንድ ሰዎች ናቲ ጥፋተኛ አይደለም ሄሉ ናት ጥፋተኛ የምትሉ ሰዎች እኔ የምላችሁ ሴት ሆናችሁ ሴት ላይ እንዳትፈርዱ። የእውነቴን ነው የምላችሁ። ሴት ሆነሽ ሴት ላይ ጥፋት እሷ ናት እንዳትይ፣ ነገም አንቺ ጋር ይደርስ ይሆናል፣ ነገም እኔ ጋር ይደርሳል። ስለዚህ እኔ ማላቆ ፈጣሪ ብቻ ነው መሀላቸው ያለው፣ ፈጣሪ ብቻ ነው ሊያቅ የሚችለው። ግን ደግሞ እኛ ተመልካቾቻቸው እና እኛ እያየነው ሄሉ ተሰብራ ስታለቅስ ነበረ። ሄሉ ለኛ የእውነቴን ነው የምላችሁ ብርቱ ሴት ናት። ሄሉ ማለት የእውነቴን ነው የምላችሁ ከፈጣሪ በታች በጣም ጀግና ጀግና ሴት ናት። ብዙ ሴቶች ከወንድ ጋር ይተዋወቁና ያ ወንድ ከሄደ ሌላ ሰውን ወደ ህይወታቸው አያስገቡትም። ምክንያቱም ስለሚፈሩ። ለእኛ እኮ እሷ አስተማሪ ናት። የእውነቴን ነው። እኔ ስለሷ አውርቼ አልጠግብም። እኔ ከዩቱብ በጣም ወድጃቸውና የሚከታተላቸው ሀይሚ ታውቃታላችሁ። ሀይሚም ዛሬ አይደለም የመጣችሁ። እኔ ከወንድሟ ቤት ከ3 ዓመት በፊት ከወንድሟ ቤት ከወንድሟ ጋር ስትሰራ ሀይሚዬን በጣም ወዳታለሁ። በጣም ጀግና ናት ይል ነበር። ሄሉም ደግሞ ከዛሬ 3 ዓመት በፊት ወንድሟ ጋር ቪዲዮ ስትሰራ ከእናቷ ጋር ቪዲዮ ስትሰራ ነበረ ማቆ። እና መቼ ነው እኔ እንደነሱ የሚሆነው? መቼ ነው እንደነዚህ ምሰራ ብዬ እነሱን ምሳሌ አድርግ ነበረ። ግን እግዚአብሔር ደግሞ አንድ ቀን ይሳካልኝ ይሆናል። ይሄ ምኞቴ እግዚአብሔር አይከለክልም እና አንድ ቀን እንደነሱ እሰራ ይሆናል አሁንም ማለት ነው። እና ሄሉዬን ደግሞ እኔ ምንም ነገር ብታጠፋ አጠፋች አልልም። ምክንያቱም ያለ ነገር ነው ያደረገችው። ይሄ ልጅ ያኔ አልፈልግም ብሏት እንደ ሁሉም ነገር በሚዲያ አይደል እንዴ? ምን ነው የእሱን ቤተሰቦች የሄሉን ቤተሰቦች የናቲን ቤተሰቦች አንድ ናቸው አይደለም እንዴ? ምንድን ነው እያያችሁ አይደል እንዴ? ዛሬ እንደ አዲስ ደግሞ አምጥታችሁ የምታወሩት? ቢመጣስ ዛሬ መጥተዋል፣ ትላንትና መጥተዋል። ቢመጣ እኛ ምን አገባን እንዴ? ሄሉስ ቢሆን ምን አገባት? ወድ ትወደዋለች። የመጀመሪያ ፍቅረኛዋ ነው። በጣም ትወደው ነበረ። ተለያዩ። እሷ ለእኛ አስተማሪ ናች። ለእኛ አስተማራችን። የእውነቴን ነው የምላችሁ። እኔ ለቃላቴ ይቅርታ፣ አማርኛ ሁለተኛ ቋንቋዬ ስለሆነ ለእሷ ቃል የለኝም። የእውነቴን ነው የምላችሁ። ለሄለን ቃል የለኝም። እሷ ብዙ እናቶችን ነው ያስተመረችው፣ ብዙ ሴቶችን ነው ያስተመረችው። አንድ ሰው ከህይወታቸው ከሄደ አንድ ሰውን አፍቅራችሁ እንደምትኖሩ ለእኛ አሳየችን። እንዴ ለእኛ ብዙ ነገር ነው ያስተማረችን። የእሷ ቪዲዮ ሁሉም መልእክት አለው። ሁሉም ምሰራው ቪዲዮዋ መልእክት አለው። እንዴ ለምንድን ነው የእሷን ማሰሙት? ይሄ ሰውዬ አልፈልግሽም ብሎ ስለሄደ ሄደ፣ የራሱ ጉዳይ ይቅና ብላለች። እሷ ራሱ ስለሱ መጥፎ ነገር አታወራም። እስከ ዛሬ ደግ ሰው ነው ነው የምትለው። ስለዚህ ዛሬ ደግሞ በጣም የምትወደው፣ በጣም የሚያከብራት፣ የሰው አክባሪ እንዳልክ ማለት ነው። ስለ እንዳልክም አውርቼ አልጠግብም። እሱ ከወንዶች ሁሉ የተለየ ባህሪ፣ የተለየ ሰው፣ እግዚአብሔር የሚፈራ፣ ሴት ልጅ የሚያከብር፣ እናቱ የሚያከብር፣ ስለ እሱ አውርቼ አልጠግብም በዚህ አጋጣሚ ማለት ነው። ስለዚህ ውድ ቤተሰቦቻችን ይሄን አስባችሁ እነሱ ሊጋቡ ነው። አሁን ደግሞ እሷ ልታገባ ስትል ነው ይሄ ነገር ናቲ መጣ የተባለ ማለት ነው። እና ውድ ቤተሰቦቻችን አልፈልግሽም ብሎ ተዳ ሰው ቁጭ ብለው አይጠብቅም። እሷም ሌላ ሰው አፈቀረች፣ እግዚአብሔር ኪሷታል። ሄሉዬ ደግሞ እግዚአብሔር እንግዲህ ወይም ለፋሲካ ይሆናል የሚያገቡት የሚጋቡት ሰርጋቸው እርግጠኛ ባንሆንም ለፋሲካ ሊጋቡ ይሆናል። ከዚህ በተጨማሪ ደግሞ እኛንም surprise ነው የሚያደርጉን። አሁን ቪዲዮቹ እየመጡ ነው፣ በቪዲዮ እየመጡ ነው። በቀን በቀን ትላንትናም ከትላንትና ወዲያም ዛሬ ደግሞ ሄሉ ምን ይዛ እንደምንመጣ በጉጉት እየጠበቅናቸው ነው። እውነቴን ነው የምላችሁ ሄሉዬ በቃ ምን ብዬ ለሴቶች ሀራያ አስተማሪ፣ ለሰው የምትራራ፣ ሰውን የማትነካ፣ እግዚአብሔር የምትፈራ፣ ታላቅ ትንሹን የምታከብር ሰው ናት። እኔ የማውቀው ማለት ነው። የእሷ ቪዲዮዎቹ የእውነቴን ነው የምላቸው። እኔ ዛሬ YouTuber ነኝ። YouTuber ሳልሆን በፊት ነው እሷን የሚከታተላት ማለት ነው። አለባበሷ፣ ሰውን prank ስታደርግ በቃ ሁሉም ነገር መልእክት አለው። ሰው በቃ በእንትን እንትን አድርጎ በጠራራ ሰዓት ሲሄድ እሷ ሱሪዋን በእንትን አርጋ አስራ ምንም በቃ ምን ብዬ ልንገራችሁ እንዴ? ስለ እሷ ተወርቶ ያልቃል እንዴ? አያልቅም እንጂ ውድ ቤተሰቦቻችን ናቲም ቢመጣ ባይመጣም ለእኛ ምንም ችግራችን አይደለም። ጥሏት ሄዳ ያው አልፈልግሽም ብሎት ነበረ። አልቅሳ ለስንት ወር ደም እንባ ስታለቅስ አጠገቧ የነበረ እንዳልክ ነው። እንዳልክ አንተ በጣም መልካም ሰው ነህ። ይሄ መልካምነት እንዳይቀየር፣ አንዳንድ ሰው በጣም መልካም የሆኑና መጨረሻ ላይ ይቀየራሉ። እግዚአብሔር ከእናንተ ጋር ይሁን። እመቤቴ ማርያም ሁለታችንም እቅፍ ድግፍት አርጋ በቃ እስከምታገቡት እስከ ሰርጋችሁ ድረስ እሷ ትጠብቃችሁ። ለፈጣሪ የማይሳነው ነገር የለም። ፈጣሪ የማይችለው ነገር የለም። ሁሉንም ይችላል። እኛ አሁን ምንጠብቀው እንግዲህ እግዚአብሔር ካለው በዚህ ሰሞንም ሊሆን ይችላል፣ ቀለበት ያደርግለታል። ቀኑን ባናቅም ግን በቃ surprise አለን። እኛ audience ኦቹ እንጠብቃቸዋለን። በአዲስ ነገር ነው የሚመጡት፣ እርግጠኛ ነን። እኛን የሚያስተምር ቪዲዮ ነው እንጂ ዝም ብሎ ቪዲዮ አይደለም። የኖሩ እያሳዩን ነው፣ በተግባር እያሳዩን ነው። የኖሩ በተግባር እያሳዩን ነው። እኛ እነሱን እንወዳቸዋለን፣ እናከብራቸዋለን፣ እንከታተላቸዋለን። ስለ እነሱ አውርቼም አልጠግብም ለማለት ፈልጋለሁ። ውድ ቤተሰቦቻችን በቃ ምን ብዬ ልንገራችሁ፣ የእውነቴን ነው። በጣም ደስ ብሎኛል። እሷ የምትሰራ ስራ፣ እሱ የሚሰራ ስራ serious ሆኖ ነው የሚያሳዩን። ማለቴ በቃ እውነት አስመስሎ ነው ሁሉንም ነገር የሚሰሩትና የኖሩ ስለሆነ በጣም ደስ።